ሰላም ሰላም፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ሳምሪ ልዩ ቤት። እኔ ስሜ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ስለተሰጠኝ እድል ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ያው እኔን አክብረሽ ለቤትሽ እንግዳ ስላረግሽኝ ከልብ አመሰግናለሁ። እስኪ ወደ ጥያቄ ልግባ፣ ርዕሱን ሳላንዛዛው። ስምሽ ማን ነው ለሚለው ስሜ ምስራቅ ተፈሪ ንጉሴ ነኝ። የት ሀገር ተወለድሽ ለሚለው የተወለድኩት ሰሜን ሸዋ ሰላሌ ግራር ጃርሶ ወረዳ ፍቼ ማለት ነው። ፍቼ ሰላሌ ግራር ጃርሶ ወረዳ ቀጋ ሰፈር ልጅ ነኝ። ቁጥር 2 ትምህርት ቤት አካባቢ ማለት ነው። አስተዳደግሽ እንዴት ነው? አስተዳደጌ እንደ ማንኛውም ህብረተሰብ በዝቅተኛ ኑሮ የነበርን፣ አባቴ እኛን አባትና እናቴ በጣም ታታሪዎች፣ ጎበዞች፣ ጠንካሮች ነበሩ። አባቴ እኛን እያስተማረ 13 ቤተሰብ በላይ ሆነን ነው የምንኖረው የነበረው። እኛን እያስተማረ እኛን እያሳደገ እሱ በቀን ቀን ስራ የባንክ የንግድ ባንክ ኢትዮጵያ ንግድ ባንክ ዘበኛ ነበረ። የማታ ይማራል፣ ቀን እረፍት ሲኖረው የቀን ስራ እየሰራ በየሰው ቤት ያው አጥር ምናምን እየጠጋገነ እየሰራ ነበር ያሳደገን። ኑሮ ከበድ ሲልና ከፍ ሲል ደግሞ እናቴ ማለት ነው እናቴ ልታግዘው አረቄ ማውጣት ጀመረች። ከዛ ስንል ስንል እኛም እያደግን ስንመጣ እኔም አረቄ ያወጣ ነበር ማለት ነው። እንደ ንግድ ነገር ሸቀጣ ሸቀጥ የምንናግድ ነበረ። የበር ላይ ተለጣፊ ሱቅ ነገር ነበረችን ማለት ነው። ኑሯችን እንደዚህ ነው። ያው በትምህርቴ በጣም ጎበዝ ተማሪ፣ ጥሩ ተማሪ ናቸው ከሚባሉ ባልመደብ ጥሩ ጎበዝ ተማሪ ነበር። ልክ ስምንተኛ ክፍል ላይ ስደርስ አባቴ ለማላቀው ሰው በቤተሰብ በኩል ከከተማ ወደ ገጠር ተድሬ የአራት ልጆች እናትና አራት ልጆች እናት ነኝ። ሶስት ሴቶች አንድ ወንድ ልጅ አለኝ ማለት ነው። አስተዳደጌ አድጌ እንደዛ ተድሬ ተኩዬ ምናምን ነገር። ለቤተሰብሽ ስንተኛ ልጅ ነሽ? ለቤተሰቤ ሶስተኛ ልጅ ነኝ። እንዳልኳችሁ ተድሬ ያለው ገጠር ተድሬ ነበር የኖርኩትኝ። የአራት ልጆች እናት ነኝ። ሶስት ሴቶች አንድ ወንድ ልጅ አለኝ። አንድ accounting ዲግሪ አስመርቄ ስራ አስይዣታለሁኝ። ጀግና እናት ነኝ። ጀግና ጀግና ጀግና፣ ማንም የማይችለኝ ጀግና እናት ነኝ ማለት ነው። እህትና ወንድሞቼ ስድስት ሴቶች ነን፣ ሶስት ወንድሞች አሉኝ። ስድስት ሴቶች እህቶች፣ ሶስት ወንድሞች አሉኝ። ሁሉም በስራ ዘርፍ ተምረው ጨርሰው በጥሩ ሁኔታ ስራ ላይ፣ ትዳር ላይ እንደዚህ ላይ ናቸው ማለት ነው። ከቤት ውስጥ ያልተማርኩ እኔ፣ የምወድ social media እኔ ነኝ ማለት። በጣም ያዘንሽበት ጊዜ? በጣም ያዘንኩበት ጊዜ ምን ልበላችሁ፣ በህይወቴ በጣም ያዘንኩበት በጣም የከፋኝ ጊዜ ምንድን ነው ለሚለው የተዘጋው ምዕራፌን የሚከፍት ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እና ልጄ የተመረቀችበት ጊዜ በጣም ደስተኛ ነበርኩ። ከልብስ ምን አይነት ትወጃለሽ ለሚለው color ኡ ጥቁርም እወዳለሁ። ጥቁር በጣም ነው የምወደው፣ ነጭም እወዳለሁ። በጣም ውስጤ ነው። የአበሻ ልብሶች በጣም እወዳለሁ። የአበሻ ልብስ እንደዚህ አረንጓዴ፣ ቢጫ እወዳለሁ። ግን ቦታው ያለውበት ስለማይመች አልጠቀመው እንጂ ሀገሬ ስገባ ያው ሽርትን ብዬ ነው በጣም አምሮብኝ ምናምን ነገር ማለት ነው። እወዳለሁ፣ የአቅሜን ያህል ማለት ነው። በጣም እወዳለሁ። የአበሻ ልብስ እወዳለሁ ማለት ነው። እንደዚህ ሸንሸን ያሉ ልብሶች ምናምን ነኝ ያለ አይደሉ በጣም ደሳስ እንደዛ አይነት ነገሮችን እወዳለሁ። Color ኦችም ነጭም እወዳለሁ፣ ቀይም አልመርጥም፣ ያገኘሁትን እለብሳለሁ። ግን የበለጠ ቀይ ነገር፣ ሰማያዊ ነገር በጣም እወዳለሁ። ነጭ፣ ጥቁር ይበዛቸዋል ልብሶቼ ማለት ነው። የተለያዩ color ኦች እነኚህ color ኦች ይመስጡኛል። ጥቁርና ነጭ መስመር ያለባቸው ነገሮች በጣም ከጫማ አንስቶ እንደዛ አይነት ነገር ቢኖር እወዳለሁ። ምግብ እንጀራ በወጥ እወዳለሁ። በጣም ነው እንጀራ በወጥ የምወደው፣ አድናቂም ነኝ፣ እወዳለሁ። ወጣወጥ ነገር በጣም እወዳለሁ። ወጥ እፈጃለሁ ማለት ነው። ቤታችሁ ራሱ ብትጠሩኝ አትችሉኝም። ወጥ በጣም ነው የምወደው። እንጀራ በወጥ እወዳለሁ፣ በላለሁ ማለት ነው። ከሚጠጡ ነገሮች ምንም አይነት ከ fresh ነገር ሌላ ምንም አይነት የታሸጉ መጠጦች አልጠጣም። ለእኔም ለልጆቼም ምንም አይነት የታሸጉ መጠጦች አልጠጣም።
አንጠጣም። ሚሪንዳ፣ ሰበና፣ ፔፕሲ ምናምን ነገሮች አንጠጣም ማለት ነው። እንደዚህ አይነት ነገሮች ለእኛ ፍጹም የተከለከለ ነው ማለት ነው። አልወድምም፣ አልጠጣም። እነኝህን ብቻ ነው። ያው እንግዲህ ቡና ወዳለሁ፣ በጣም ቡና በጣም ወዳለሁ። ዩቲዩብ ለመክፈት የተነሳሳሁበት መንገድ እኔ social media ላይ ወደ 16 ዓመት ምናምን ሆኖኛል። ፌስቡክ ተጠቃሚ ነኝ። ያው የመጀመሪያ ፌስቡኬ ትንሽ እንትን ብሎብኝ አሁን ወደ አዲስ መጥቻለሁ፣ እንደ አዲስ መጥቻለሁ። ስልክ ስቀይር password ኡ ስለጠፋብኝ ማለት ነው። እና በጣም ፌስቡክ ተጠቃሚ ነኝ። አሁን ደግሞ ወደ ዩቱብ መንደር መጥቻለሁ። ዩቱብ መንደር ልመጣ የገፋፋኝ ነገር በጣም በእንደዚህ አይነት ነገሮች ላይ በጣም እከታተላለሁ፣ መማር ወዳለሁ። ትምህርቴን ከስምንተኛ ክፍልን ባቋርጥ መማር ወዳለሁ። ሳልማር ያስተማርኩ እናት ነኝ እና ዩቱብ ልከፍትበት የተነሳሳሁበት ምክንያት የአቦጊዳ ሚዲያን ግቡና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ትጠቀማላችሁ። አቦጊዳ ሚዲያ በስልካችን ላይ እንዴት አድርገን ነው ዩቱብ መክፈት የምንችለው የሚለውን ትምህርት ልክ እንደለቀቀው ነበር ያየሁትኝ። በፊትም ብከታተለው የዛ ምስጥ አድርጎኝ ወደ ዩቱብ ዙሪያ እንድገባ ያደረገኝ ትምህርት እሱ ነው። እንደያዝኩ ስልኬን ከፈትኩ። ይሄ ስልክ ነው የተከፈተበት ዩቱብ ማለት ነው። ይሄ ስልክ ነው ከፈትኩኝ። ዝም ብዬ እንደ ጫወታ መጠቀም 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 ጀመርኩኝ። ይሄው አሁን እንግዲህ ትንሿ YouTuber ሆኛለሁ ማለት ነው። በጣም ሳልሆን ትንሿ YouTuber ሆኛለሁኝ። እንግዲህ ገና ነው ዩቱቤ ገና አልጸደቀም ነኝ YouTuber ሆኛለሁ እና በአቦጊዳ ሚዲያ የተመሰረተ ቻናል የኔ ቻናል ማለት ነው። ከ setting ኡ አንስቶ እስከ ሙሉ ነገር የአቦጊዳ ሚዲያ እንትን ነው፣ ግንብ ነው፣ ምንድን ነው፣ መሰረት ነው። አቦጊዳ ሚዲያ መሰረት ነው የኔ ዩቱብ በእኔ ቤት የራሴ ማለት ነው። በፈቃደኝነት ገብታችሁ like፣ share፣ subscribe ያደረጋችሁት ቤተሰብ ደግሞ ቦነስ ነገር እስኪ ከኔው አንጻር ትንሽ ካለለኝን ላይ ላዩን ልንገራችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ አድርጓት። መከራው ስቃዩ በጣም ከባድ ነበረ። ጊዜው በጣም ከበድ ያለ ጊዜ ነበር ለእኔ። ብዙ ፈተናዎች የሚፈትኑኝ ጊዜ ነበሩ። እነዛን ፈተናዎች ግን ማለት ነው በጣም ጠንክሬ እንዳልፍና እንድወጣው ያደረጉኝ ቤተሰቦቼ ናቸው። ማንም ከጎኔ የለኝም ነበር፣ ቤተሰቦቼ ነበሩ ያሉኝ ከጎኔ። እና አባቴ በዚህ አጋጣሚ በጣም መልካም አባት ነው። ህይወት የሆነ አባት ነው። ተፈርዬ በጣም ነው የምወደው፣ ህይወቴ ነው። ለእኔ ብቻ የሆነ አባት ነው የምለው፣ እህቶቼንም ማለት ነው የብቻዬ ነው የምለው። እና በጣም ነበር ለእኔ መስዋዕት የሚያደርገው፣ በጣም ነበር የሚረዳኝ። ባለኝ ባለቤቴም እያለ ይረዳኝ ነበር። ከሞተ ወዲያም ደግሞ ይረዳኝ ነበር። ብዙ ሰው ለምን ትድራት አለ ብዙ ሰው እንትን ብሎት ነበር። ግን ያው ሆነ በደስ በሚል ሁኔታ ነው የዳረኝ። ለነገሩ እኔም ደስተኛ ነበርኩ በህይወቴ፣ በትዳሬ ላይ ያለኝ ነገር በጣም ደስተኛ ነበርኩኝ። ያው ፍቅረኛ ሳይኖረኝ ቀርቶ ሳይሆን ፍቅረኛም ነበረኝ። ፍቅረኛዬን ትቼ ነበረ በቤተሰብ ያገባሁት እንጂ እኔ ፍቅረኛም ነበረኝ። በጣም የምወደው በህይወቴ በጣም የምወደው አሁን ድረስ እወደዋለሁ በነገራችን ላይ ማለት ነው። እኔም እወደዋለሁ። እሱም ግን ህይወቱ በዛ በእኔ ምክንያት በጣም ተመሰቃቅሎና እንትን ብሎ ያለ ልጅ ነው። በጣም እወደዋለሁ። በዚህ አጋጣሚ ያው ስሙን መጥቀስ ባልችልም ማለት ነው። ቤተሰቤም ያውቃል፣ በዚህ ማንኛቸውም ያውቃሉ። እና አሁን ድረስ እኔ ያው ምንድን ነው እኔ አራት ልጆች አሉኝ ወልጄ ተድሬ ምን ብዬ ህይወቴን ግን ማለት ነው ተድሬ ያለሁና እኔ ወደ ሌላ ህይወት እገባለሁ፣ ሌላ ህይወት እጀምራለሁ ማለት በጣም ከንቱ ነው ለእኔ፣ በጣም መጥፎ ነው። ሌላ ምዕራፍ አልከፈትኩም ከባለቤቴ ሌላ። ያው ወደ ልጆች ማስተማር፣ ልጆችን ለማሳደግ ከገጠር ነበሩ፣ ከገጠር ወደ ከተማ ለማምጣት በዚህ እገዛ ደግሞ የቤተሰቦች እገዛ አለ ብያችኋለሁ። ከኛን ከገጠር ለማምጣት ወደዛ ከዛ መተን ደግሞ እዚህ ሀገር ላይ እንድሆንና እንድመጣ ማለት ነው። እዚህ ሀገርም ስመጣ አባቴ ፈቃደኛ አልነበረም። በህይወቱ በቃ በጣም ተሸፍኖ አትሄጂም፣ ልጆቹን ጥለሽ አትሄጂም፣ እኔ መቼ ደከመኝ አንቺን ማገዝ፣ እኔ መቼ እንትን አለኝ ብሎ በፍጹም የቤተሰብ ጥገኛ መሆን በጣም ከባድ ነው። ቀን ስራ ሰራ ነበረ ልጆቼን እንትን ለማለት እንዳልቸገር ከትምህርት ቤታቸው እንዳይቀሩ ቀን ስራ ሰራ ነበር። ሁለተኛ ልጅ ደግሞ በጣም ታስቸግረኝ ነበር። እኔን ከቤት ማጣት አትፈልግም። ትምህርት ቤት እኔ ነኝ የማደርሳት፣ እኔ ነኝ የማመጣት። ትንንሾቹ ሳያስቸግሩኝ ሁለተኛ ልጄ ትንሽ ታስቸግረኝ ነበር። ገበያ ሙዬም እንድመጣ አትፈቅድም።
ትምህርት ቤት ስመጣ ቤት ጠብቂኝ፣ ቡና አፍልቼልሽ እንዳፈላልሽ ብላ ታባብለኛለች። እቺ በጣም ነበረች ለእኔ ከባድ ጊዜ፣ ለእሷም ከባድ ጊዜ ነበረ። ይሄን ይመስላል ማለት ነው። ሳምሪ የጠየቀችኝ ጥያቄ ይሄን ይመስላል። በጥያቄ አንዳንድ ነገሮችን ብዙ ነው ታሪኬ ጨረፍ ጨረፍ አድርጌ ስለነገርኳችሁ ትማሩበታላችሁ ብዬ አስባለሁ። እንደኔ እንዴት ነው ልጅ ማሳደግ በጣም ቀላል ነው፣ በጣም ቀላል ነው። ስለተሰጠኝ እድል ስለ ሁሉም ነገር ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ደህና ሁኑ።